ጉዳይ ደግሞ ተመልካቾቻችን፣ የጋሞ ዞን የዘመን መለወጫ የማስቀላ በዓል በጋሞ ዞን ወረዳ ዘፍኔ ከተማ በተለያዩ ዝግጅቶች በድምቀት ተከብሯል። ይህንን ጉዳይ በሚመለከት ባልደረባችን መማር ይበልጣል ተጨማሪ ዘገባ አድርሶናል።
የጋሞ ብሔረሰብ የዘመን መለወጫ ዮ ማስቃላ ይባላል። ዮ ማስቃላ ከመድረሱ ቀደም ብሎ ለበርካታ ወራት ሴቶችም ወንዶችም ቅድመ ዝግጅት ያደርጋሉ። በዓሉ ሊቃረብ አካባቢ የተለያዩ ባህላዊ ምግቦችና ባህላዊ መጠጦች የሚዘጋጁ ሲሆን በዓሉን ለማክበር እዚህ ጋሞ ዞን ቦረዳ ወረዳ ተገኝተናል። የጋሞ ብሔረሰብ የዘመን መለወጫ ዮ ማስቃላ በአባቶች ምርቃት፣ በሴቶች የጊሞ ስነ ስርዓት አሸብርቆ፣ በባህላዊ ጭፈራ ደምቆ በልዩ ሁነቶች ተከብሯል። በበዓሉ ላይ በመገኘት መልእክት ያስተላለፉት የጋሞ ዞን ዋና አስተዳዳሪ አቶ አባይነህ አበራ የመስቀላ በዓል የጋሞ ብሔረሰብ አዲሱን ዓመት በአንድነትና በወንድማማችነት በፍቅርና በሰላም ሁሉም ተሰባስቦ ፈጣሪውን የሚያመሰግንበት፣ ደስታውን የሚገልጽበት እንደሆነ ገልጸዋል።
የዮ ማስቃላ የዘመን መለወጫ በዓል ሲመጣ አንድነትን፣ አብሮነትን፣ እርቅን፣ ሰላምንና ፍቅርን እንዲሁም በረከትን ወዘቴ ይዞ ይመጣል ተብሎ በብሔረሰቡ ይታመናል። የተጣላ ካለ ይታረቃል። ያዘነ ካለ ሀዘኑን በባህሉ እንዲተው ይደረጋል። ለሰው ልጆችም ሆነ ለቤት እንስሳትም ጭምር በዓል ነው ወይም መስቀል ነው ተብሎ ይታመናል። በዮ ማስቀላ የጋሞ ብሔረሰብ ልዩ የእርድ ስርዓት ወይም ሹሃ ያለው ሲሆን ወይም የሚያከናውን ሲሆን ይህንንም ስርዓት በቡድን ለማረድ ከበዓል ማግስት አንስቶ ገንዘብ አጠራቅሞ ወይም ደግሞ ዕቁብ ጥሎ ወይም አቅም ያለው አዋጥቶ በጋራ የእርድ ከብት ገዝቶ ያርዳል።
የቦረዳ ወረዳ ዋና አስተዳዳሪ አቶ አሸናፊ ሻሌ በበኩላቸው የጋሞ የዘመን መለወጫ የማስቃላ ሲከበር በእህትማማችነትና ወንድማማችነት በአብሮነትና በመተሳሰብ እንደሆነም ተናግረዋል።
አካታች፣ ተደራሽና በኢትዮጵያ ተጨባጭ አቅሞች ላይ በተመሰረተ የፖለቲካ እሳቤ የሚመራው ብልጽግና ፓርቲ የኢትዮጵያን አቅሞች በመደመር እሳቤ በማሰባሰብ ጥንካሬዎችን በማስቀጠል ስህተቶችንና የተዛቡ ትርክቶችን በማረም በጋራ የመልማትን በትብብር የማደግን አቅጣጫ ይከተላል። በዚህም ሂደት ብልጽግና ፓርቲ የሚመራው መንግስት ኢትዮጵያ በቱሪዝም ዘርፍ ያላትን እምቅ አቅም አውጥቶ ለመጠቀም፣ ታሪካዊ መልካም እሴቶቻችንን ለማልማት፣ አብሮነታችንን ለማጠናከር፣ አስተሳስሮና አጋምዶ የሚያኖሩን ጸጋዎችና የወል ታሪኮችን ጠብቆ ለማቆየት እና ከትውልድ ወደ ትውልድ ለማሸጋገር ልዩ ትኩረት ሰጥቶ እየሰራ ይገኛል።
የጋሞ ባህላዊ የዳኝነት ስርዓት የጋሞ አባቶች የሰላም ተምሳሌትነት ምልክት ነው ያሉት የደቡብ ኢትዮጵያ ክልል ባህል ቱሪዝም ቢሮ ምክትል ኃላፊ አቶ ታሪኩ አይቴ ወጣቱ ትውልድ ባህሉን ጠብቆ በማቆየት ለመጪው ትውልድ ማስተላለፍ እንዳለበትም አስረድተዋል።
እኛ የአሁኑ ትውልድ የአባቶቻችንን ታሪክ ለማስቀጠል ማንበብ አለብን፣ መጻፍ አለብን፣ መመራመር አለብን፣ መሰነድ አለብን። የደቡብ ኢትዮጵያ ክልል ይህንን ተግባር ከመፈጸም አኳያ የመንግስትን ተልዕኮ ተቀብሎ የብሔር ብሔረሰቦችን ቋንቋ፣ ታሪክ፣ እሴት በመሰነድ በኢትኖግራፊውም፣ በስነ ቃሉም፣ በፎክሎር፣ በ material culture ኡም ጋሞ ማን ነው? ደቡብ ኢትዮጵያ ክልል ውስጥ የሚገኙ ሁሉም ብሔረሰቦች ማን ናቸው? የየራሳቸው አርማ ስላላቸው የአሁኑን ወጣት ትውልድ በዚህ ርዕሰ ጉዳይ ላይ በትኩረት እንዲሰሩ በክልሉ ስም ጥሪዬን አቀርባለሁ።
በጋሞ ዞን ቦረዳ ወረዳ ተገኝተናል።